ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ በሚሊዮኖች የሚቆጠሩ ኢትዮጵያውያን በገንዘባቸው፣ በእውቀታቸውና በሞራላቸው እየገነቡት የሚገኝ የሁሉም ዜጎች ብሔራዊ ሀብት ነው። ኢትዮጵያውያን የህዳሴ ግድቡ የመሰረት ድንጋይ ከተጣለበት መጋቢት 24 2003 ዓ.ም ጀምሮ ሃይማኖት፣ ዘር እንዲሁም ጾታና እድሜ ሳይለያቸው ባላቸው አቅም ሁሉ እየለገሱ ዘልቀዋል። የህዳሴ ግድብ የመሰረት ድንጋይ መጣል ለኢትዮጵያውያን ብርሃን የማየት ህልማቸውን የሚያሳኩበት፣ ህዝቦቿም የይቻላል መንፈስን የሰነቁበት፣ በአንጻሩ የአባይን ውሃ ለዘመናት ያለ ተቀናቃኝ ሲጠቀሙ ለነበሩ የተፋሰሱ ሀገራት መርዶን የገለጠ ነበር። በተለያየ ወቅት ኢትዮጵያውያን ያስተዳደሩ መሪዎችም የራሳቸው የሆነ ፖለቲካዊ አቋም በልዩነት ቢያራምዱም ግድቡ የጋራ ተጠቃሚነትን የሚያጎላ እንጂ የታችኛው ተፋሰስ ሀገራት የማይጎዳ እንደሆነ መሪዎቹ አጽንኦት የሰጡበት ነው።
የዚህ ታላቅ ፕሮጀክት ጥቅም በኢትዮጵያ ብቻ የተወሰነ አይደለም። ሁሉንም ጎረቤቶቻችንን በተለይም የታችኛው ተፋሰስ ሀገሮች የሆኑትን ሱዳንና ግብፅን በእጅጉ የሚጠቅም ነው። ፕሮጀክቱ ሲጠናቀቅ ወንዙ ተሸክሞት ይሄድ የነበረው ደለል ስለሚቀር በግብፅና በሱዳን ያሉ ግድቦች በተለይም በደለል እየተሞላ የሚሰጠው ጥቅም በከፍተኛ መጠን የቀነሰው የሱዳን የሮሰሪስ ግድብ ከዚህ አደጋ ነጻ ይሆናል።
ይህ ውሃ መላው የዓለም ሕዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብጽንና የሱዳን ሕዝብን የማስራብ ፍላጎት የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብጽና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ።
ለመጪው ትውልድ ጭምር ተስፋ የሚሆነውን ግድብ ከማጠናቀቅ ውጪ አማራጭ የለም የሚሉት መሪዎቹ ከመላው ኢትዮጵያውያን የሚጠበቀው አንድነትን በማጠናከር ወደ ታለመው የእድገት ጉዞ መገስገስ ብቻ ነው ብለዋል።
እንግዲህ ወዲያ በወንዙ የመጠቀም መብታችን እንዳንገለገል የሚገታን ምንም ነገር አይኖርም።
ከህዳሴ ግድቡ በላይ ኢትዮጵያውያን ብዙ የተለያዩ ሀሳቦችና ቁርሾች እንኳን ቢኖረን ለልጆቻችን ለመጪው ትውልድ ሲባል እነዚህን ቁርሾች አስወግደን በአንድ ልብና በአንድ ሀሳብ የምንቆምበት ጊዜው አሁን ነው። ከጥፋትና ከመተላለቅ ለመዳን የሚያስችል መንገድ እንድንይዝ ይሄ ህዳሴ ግድብ አንዱ ተምሳሌትም ስለሚሆን በዚህ አጋጣሚ መልእክቴን አስተላልፋለሁ።
ከእንግዲህ ኢትዮጵያን የሚያቆማት ነገር አይኖርም። ኢትዮጵያውያን ልንገነዘብ የሚያስፈልገው ከጥቃቅን አጀንዳ፣ እርስ በርስ ከመበላላት፣ ከማያስፈልጉ ሽኩቻዎች ወጥተን ተደምረን ተሰባስበን እንደ ህዳሴ ኢትዮጵያን እንድንሰራና በከፍታ ማማ ላይ እንድናስቀምጥ፣ ከመናቀር ከማያስፈልግ የተንኮል ፖለቲካ እንድንወጣ፣ በይቅርታ ልብ በጋራ እንድንቆም፣ ህዳሴ መከናወኑ ለኢትዮጵያ ሰላም፣ ለኢትዮጵያ ህብረት፣ ለኢትዮጵያ አንድነት በር ከፋች ሆኖ እስካሁን የነበርንበት ግጭትና አላስፈላጊ ንትርክ ቆሞ ተባብረን ሀገራችንን እንድናለማ፣ ወደ ብልጽግና እንድንሸጋገር፣ ፈጣሪ የሰጠንን እድልና ጸጋ እንድንጠቀም፣ ከማያስፈልጉ የቅጥረኛ አስተሳሰቦች እንድንወጣና ኢትዮጵያና ኢትዮጵያ የሆነ እንድንቆም በታላቅ ትህትና ጥሪዬን አቀርባለሁ።
የታላቁ የኢትዮጵያ ህዳሴ ግድብ በመሪዎች ቅብብሎሽና በህዝቡ የላቀ ተሳትፎ አሁን ላይ 83.3% የደረሰ ሲሆን እስካሁን ኃይል ማመንጨት በጀመሩ ሁለት ተርባይኖች ከ550 ሜጋዋት በላይ የኤሌክትሪክ ኃይል እየተገኘ ነው።